ሰላም ሰላም ሰላም፣ ውድ የአውራ family ዎቻችን፣ ዛሬ በአዲሱ ቤታችን ተገኝተናል። ለውጥ አለ።
ምን ያህሎቻችሁ ነው ኦ ታደርጉት?
በእውነት change አሪፍ change ላይ ነው። ለዛ ነው የጠፋ ነው አውራ ላይ።
ያው ቤተሰሪ ደም የለውም እንዲሉ አበው።
አሁን ይህን አባባል ከየት ከየት ብላ
ኧረ እዩ አታገላብጥም።
ቤት አይሰራም ግን?
ለዛ እኮ ነው።
ቤት አይሰራም ግን ይሄን አባባል።
At least እኔ እኮ አባባሉን እንትን ብያለሁ። እናንተም ቢሆን ደግሞ
ደም የለውም እኔ ራሱ
ያዘው ይህን አባባል።
ይዤዋለሁ።
አዎ። እና ዛሬ
ተመልሰናል።
ተመልሰናል። የአውራ እንትን እዛች ጋ ነው የሚሆነው። ዋናው የአውራ ስቱዲዮ ከጀርባ።
ከጀርባችሁ ነው። አሁን ዞር የሚል አይጠፋም ይላል ሰው የምር።
ከዛ እዚህ ነው እንደሚሰሩት የራሱ ቤት።
ሌላ ሌላ ቦታ ከሆነ እኔ የምልሽ brother እዚህ አውራ የሚባል
መሽመሽ ነው የሚሰሩት ምናምን።
እና ያው background ኡም ተቀይሯል። ያው ከወደዳችሁ ተወደዳችሁት፣
ትገባለች አይደል?
ትንሽ colorful አለ።
Colorful አዎ፣ አውቀን ነው። በዚህ ዘመን color ትንሽ ይከብዳል።
ኧረ አዎ፣ እኛ ብርሃን አንሆንም፣ እኛ አንጎላም ከሆነ ከዛ እንደሱ ያው በዓል መድረሱን ታሳቢ በማድረግ by the way
በማስመልከት
ቀለል ያለ የበዓል እንትን።
አዎ፣ የበዓል ወግ እንለዋለን።
የበዓል ወግ
የዛሬው ፋሲካ የኔ የምር favorite እንትኔ ነው፣ በዓል ነው።
ልዩ የሚበላበት በዓል እንዳለ እኮ favorite።
ግን እኮ አዎ፣ የፋሲካ ደግሞ
ለምንድን ነው?
ይጣፍጣል፣ ይለያል።
አዎ።
ሌሊት ስለሚበላ ነው።
ለየት አይልም? አዎ፣ ከሌሊት ጀምሮ ነው የምበላው። አንደኛ እሱም አለ።
ቆይታው ነው።
ቆይታው ነው። እና ስማ፣ change አሁን በዓል ራሱ በእኛ እድሜ ራሱ በጣም ብዙ ነገሮች change አድርጓል። እኔ ያው ልጅ እያለው በዓል ምን መምሰል እንደነበረበት ማስበው ለየት ይል ይሁን አይሁን እኔ እንጃ። ግን ያኔ ለእኔ በዓል የነበረው እንትንና vibe የነበረው vibe እና አሁን ያለው የሆነ change አለው። የሆነ ከጠዋት ጀምሮ የሆነ ceremony የሆነ ስርዓት አልነበረው የድሮ እንትን። አሁን የሆነ በዘፈቀደ ነገር ነው።
ስርዓቱ።
በቃ የሆነ እንትን ነበረው ከቁርስ ጀምሮ ያለው እንትን ይሄ ጠዋት ተነስተህ ምናምን even ምግብ ቶሎ አበላም ነበር ያለ።
ስርዓቱ፣ አዎ። የበዓል ጊዜ አሁንም እኮ አይበላም። እኔ ምሳ እስኪደርስ ድረስ ኡ ነው የምለው።
እናንተ ቤት አየህ እስቲል የድሮ ነው ማለት ነው።
ዋናው ምግብ ምግብ ይቆያል።
እኛ ቤት ግን ወጥ ከጠዋት ይበላል። በቃ እንትን ነው።
አዎ፣ እሱማ ቁርስ እኮ ይበላል። ግን በጣም የበዓል እኮ በጣም excited የሚያደርገው ምሳው ነው። ምሳው ላይ ሁሉ ብዙ ነገር ነው የሚሰራው እና እሱ ቁርስ ላይ ያው አንድ ነገር ነው ወይ ጥብስ ትበላለህ።
ቁርሱ ላይ ብዙም
እኔ አንዳንዴ ገንፎ ይሰራሉ ቤት የበዓል
የበዓል ቀን።
እና በጣም አሪፍ።
እንትን ኧረ እኔ ያናድደኛል።
ግን እኮ ይበላል እየተናደደም።
አይ የምር በጣም
አቆይም እስከ ምሳ።
ባዶ ሆዴን? ኧረ ምን ሆነ ነው?
ለጾም ራሱ አቆይም።
ስማ፣ በዓልም በዓል የሚያደርግልህ ምንድን ነው አንተ?
እኔ እውነት ለመናገር ድሮ ነበር ፈላ እያለህ በጣም ብዙ ነገር እንትን ነው በጣም ያጓጓሃል ማአት ነገር ከማግስቱ ጀምሮ ምናምን የተገዛልን አዲስ ነገር ለመጨስ ምናምን እንትን ትላለህ፣ ትጓጓለህ።
ትጓጓለህ።
ከዛ በኋላ ደግሞ ጠዋት ተነስተህ የሆነ ብር ታገኛለህ በደንብ። የበዓል ጊዜ ብር ይገኛል። አይ ለምን እንደሆነ አላውቅም።
ይሰጣል የበዓል።
የምፈልጋቸውን ለምሳሌ አሁን እንትን ድሮ football ምናምን ስንጫወት ትዝ ይልሃል። እሱን ምናምን የዛኔ በገፍ ገዝተህ የማጠራቀም እድሉ ይኖርሃል ምናምን እንደዚህ እንደዚህ አይነት ነገሮች ለእኔ በጣም meaningful።
ለጎረቤት ልብስ ታሳያለህ።
ለጎረቤት ልብስ ታሳያለህ ምናምን።
በጣም ነው ደስ
ከስክስ ከሆነ ምናምን ትሞካከራለህ።
የሚበራስ ከሆነ
የሚበራ የሚበራ ግን እኔ cool ነበርኩ።
የሚበራ ጫማ ከሆነ?
ትንሽ እድሜ ከፍ ካለ በኋላ ተውኩኝ።
ማለት ስንት
እስከ 10 ምናምን 10ኛ ክፍል ላይ።
እስከ 9 ነበረች።
እስከ 9 አድርገሽ
ማንጊያ ቤት አድርጌ ልዙር እንዴ ብዬ
ከሆነ አልሄድም።
4 ዓመቴ ላይ ነው ያቆምኩት። ማንጊያ ቤት አድርጌ ልዙር ብዬ።
እኔ እሱ ሲገዛልኝ እምባዬ ነው የመጣው፣ ደስታዬ ማለት እግዚአብሔር
ኧረ ዝም በል። እንደሚወድ አያስታውስም።
የሚበራው ጫማ በስመ አብ ወልድ እንዴት ደስ እንደሚል።
ግን ትዝ ይላል ወዲያው ነበረ የሚበላሸው።
ከዛ ጫማ ይሆናል።
ከዛ normal ጫማ ይሆናል።
እሺ፣ ከበዓል ስለ በዓል እንትን ሲል አሁን ስለ change ኡ ምን ያለ change እንዳደረገ ቆይ ቅድሚያ ግን ፍረሽ ለአንቺስ በዓል የሚያደርገው ምንድን ነው?
ምግብ ነው። ምንም ጥርጥር የለውም።
ኧረ ከምግብ ውጡ፣ ነገር ቤተሰብ ይሄ እንትን መጥቶ ዘመድ ጥየቃ ምናምን አትልም?
ግርግሩ ምናምን፣ አዎ እሱም ደስ ይላል። እውነቱን ለመናገር።
ግን ልጅ እያለ ነው still ካደግክ በኋላ።
እሺ ሰውስ አሁን እንደ ድሮ ነው የሚመጣው የሚጠያየቀው ምናምን ነገር?
ይመስለኛል።
አዎ ሰው ይጠያየቃል ለበዓል።
ያው እኔ እሱን
እንደውም ከፍ እያለ መጥቷል።
እኛ ግዴለሽ ነን፣ ይኸውልህ።
ይኸውልህ እንትን ነው፣ እኛ ግዴለሽም ስለሆን ግን አሁን ድሮ አረቄ ይዞ መምጣት ያለበት ሰው አሁን ግዴታ ላይ ከፍ ያለ ነገር ይዤ መሄድ አለብኝ ብሎ ያስባል።
ለምን?
እኔ እንጃ መሰለኝ።
ጊዜው ነው ወይስ?
ጊዜው ተወዶ ነው፣ የኑሮ ነገር እኮ ነው።
ማለት አሁን አረቄ አምጥተህ ዶሮ መብላት fair አይደለም። ገባ?
Okay።
ቆይ እሺ አሁን እንትኑን የቀዘቀዘው ያው በሺ በዚህ እንስማማ። እንትን ቀዝቅዟል አይደለ? የበዓል እንትን አሁን የእኛ generation እንትን ላይ ሰነፍ ነው።
አዎ።
ይሄ እንደዚያ ከቤተሰብ ጋር መሰብሰብ ምናምን
በዓል ላይ ምናምን አዎ።
ውጭ ላይ ብታየው ራሱ የሆነ ግርግሩ ምናምን እንደ ድሮ አይደለም።
ነገር አይደለም አይደል?
እሱ by the way ግን ከእኔ ከእንትን ከኑሮ ውድነት ጋር ይመስለኛል። Recently even አሁን ድሮ ረመዳንና አሁን ያለፈው ረመዳንና recent እንትን ማለት ከዛ በፊት የነበሩት ረመዳኖች በጣም ልዩነት አላቸው።
በጣም።
ማታ ማታ የሆነ market ቦታ ግርግሩ ሰው ለመብላት ይሯሯጣል። አሁን ግን ገብተህም ብዙ እንትን ስላልሆነ ቀስ ብለህ ነው የምትሄደው ምናምን ማለት ነው።
አዎ እውነት።
እውነት በጣም እኔ የሚመስለኝ የኑሮ ውድነቱን ማለት ነው በጣም ይሄ ማህበራዊ እንትኑን affect አድርጎታል።
ነገሮች ጭራሽ አዎ።
አይደለ?
አዎ።
ቅድምም ያልከው እኮ ነው። ምን ይዤ ልሂድ?
እንዴ ሰው እኮ ድሮ እኮ ይጠራሃል ሊያስፈጥር።
አዎ።
ኧረ አሁን ይከብዳል።
የፈጠራ ስራ።
በጣም እሱ እንትን ይመስለኛል።
የኢኮኖሚ እንትኑ ማለት ነው።
አዎ በጣም እንትን ያለው ይመስለኛል።
እኔ ተጠርቻለሁ፣ እውነቱን ለመናገር እኔ ተጠርቻለሁ።
እንግዲህ
የት ነው የተጠራው?
ተጠርቼ አውቃለሁ። ጎረቤት።
የባለፈው
አሳዘናቸው እኮ።
አዎ እውነት the least ሊያደርጉልኝ የሚችሉት
የሚችሉት ነገር እሱ ነው። እና
እሺ እና ያውልህ አሁን ታዲያ እንትን የለውም የምር እንደ ኢትዮጵያ ካሰብከው የሆነ unique የሚያደርገን ነገር አንድ በእውነት ባህል በተለይ አዲስ አበባ ላይ social life social life ን በደንብ እንትን የሚልልህ ባህል ነው። የሆነ ለየት ያለ ነገር ማለት ነው። እሱ ቀስ እያለ እየቀረ ሲሄድ እንትን አይልም?
አዎ እንትን በጣም እንትንም እኮ ነው።
አያስጠላም?
አሁን ምን እንደሆነ ታውቃለህ? ሰው በጣም busy ነው እንደ ድሮ። አሁን ለምሳሌ ድሮ አይተህ ከሆነ ብዙ እናቶች ቤት ውስጥ ነው የሚያሳልፉት። ስለዚህ አንድ ቤት ከአንድ ቤት በጣም የሚያቀራርቡት እናቶች ይመስሉኛል። እኔ ቤት ውስጥ ስለሚውሉ በቃ የሆነ እንትን ሰፈር ውስጥ የሚፈጠረው ነገር የሆነ ነገር ሲፈጠር አብረው ወጥተው እንትን ይላሉ፣ ይቀራረባሉ። እናቶችና እናቶች መቀራረባቸው ምን ያደርጋል? ሙሉ family ይቀራረባል። ከዛ አባት እንደዚህ አዎ እውነት የምሬን ነው።
ሳይፈልግ ራሱ አባት ያው
ልክ እኮ ነህ። እንትን ብዙ ጊዜ እና አሁን ምን እንደሆነ ታውቃለህ? አሁን ኑሮውን ስታየው ሚስት አሁን አንተ ቤት እንትን ብትል ልቀመጥ ምናምን የቤት እመቤት ሆኜ ብትል ትፈቅድላታለህ?
ለምን አልፈቅድላትም?
ማለት አዎ of course ካልሰራች እንዴት handle ታደርጋለህ ኑሮ?
ብር እንድታመጣ ነው። አዎ እሱማ ከባድ ነው።
አዎ።
ስለዚህ ቤት ስለማይውሉ ጊዜ የለም ማለት ነው።
ያ ጊዜ የለም። ስለዚህ አባትም ባልና ሚስት አንድ ላይ ነው የሚመጡት ማለት ነው። ስለዚህ አሁን ከጎረቤት ጋር ያለው attachment ምንም እም እም ተባብለህ ነው የምትገባው። ስለዚህ ያህ ማለት ልክ አሁን እንደዚህ አይነት እንትኖች በዓል ሲመጣ ምናምን ሁሉም ሰው ቤት ውስጥ ነው የሚያሳልፈው ማለት ነው። ስለዚህ ብዙ የተለየ ነገር አይኖረውም። ቤት ውስጥ ብቻ የምታከብር ከሆነ ሌላ normal ቀን ላይ ሽሮ ምትበላ ከሆነ ዶሮ ትበላለህ እንጂ ጎረቤት መጥቶ ምናምን የሆነ gather ታረግና ቲቪ ምናምን ተከፍቶ ምናምን እያወራ ስለ ሰፈሩ ያለው ነገር ምናምን በዚህ በበዓል ጊዜ እንኳን ጠፍቷል።
መሰባሰብ ምናምን የለም።
ድሮ ትዝ ይለኛል እኔ አንድ አሁን ዛሬ የሆነ ቤት ከተበላ በንጋታው የሆነ ሰው ቤት ይኬዳል። በንጋታው የሆነ እንደዛ እያደረጉ ነበር ማዘሮች እንትን የበዓል ሰሞን የሚያሳልፉት።
አዎ።
ይሄን እኮ ነው የምልህ። ብዙ ነገሮች ነበሩት፣ ብዙ routine ኦች ነበሩት። Even እኔ በግ የሚታረድበት time አለው፣ እንትን የሚባልበት time አለው።
ልክ ነህ።
ሁሉ ነገር ያውልህ time የሆነ ፕሮግራም ነበረው። አሁን የለውም። አሁን የሆነ እንትን ሆኗል። እንዴት ልበል፣ የሆነ ትንሽ ዘብረቅረቅ ብሏል።
እሱን ነው የምልህ። አዎ።
የድሮ ያቺ እንትን እንዲህ ድሮ እኮ ጎረቤት ራሱ ለበዓል ከሆነ አንተ ለእነሱ ትላካለህ፣ እነሱ ለአንተ ይልካሉ ራሱ።
ይልካሉ። አዎ።
ይሄ ምግብ ምናምን ነገር ማለት ነው። በጣም ከምታስበው በላይ የሌለ vibe ነበሩ። የእንትን ሽታ እኔ አይረሳኝም። የቄጤማና ምንድን ነበር ስሙ?
ምንድን ነው?
አሪቲ ነው የሚሉት።
አሪቲ ነጩ እንትን ቤቱ ሲረገጥ 3 ቀን ምናምን አይጠፋም።
ደስ ይላል እኮ።
By the way እሱ እኮ እንትን ነው። አሁን ለምሳሌ ቤት ውስጥ refresh ን ምናምን እንደምታስቀምጠው እኮ ነው። ቤትህን አሪፍ እንትን ይሰጠዋል።
ትክክለኛ የበዓል ሽታ ለእኔ እሱ ነው። እሱ ከሸተተ በቃ የምር ነው በዓል በዓል የሚሸት።
የበዓል ፕሮግራምስ?
የቲቪ ፕሮግራም
የቲቪ?
የድሮ ፕሮግራም ትዝ ይላል።
የድሮ የቲቪ ጭውውት፣ የነ እንግዳ ሰር ምናምን እንትኖች
ጭውውት ምናምን።
ሁሌ ለምንድን ነው ጥል የሚኖረው ለበዓል?
ይመጣሉ።
ጭውውት ላይ አዎ።
ደግሞ ይኸውልህ አዎ
ወይ ዶሮ ያመልጣል ወይ የሆነ ማዮኒዝ ይዞ ይመጣል ባልየው።
ግዛ ተብሎ ጠጥቶበት ይመጣል።
ወይ
አንድ የማይረሳኝ ጭውውቶች አሉ። ብዙ ጊዜ እኮ አያስቁም። የሆነ ወደ ሞኝነት እንትን የሆነ እንትን ይላቸዋል። እንደዚህ አረቄ በእንትን ጠቅልሎ ያኔ ስንት ነው የሆነች 70 ብር ነች ምናምን ነው ፏ ያለውን አረቄ። አሁን በ70 ብር እንዴት ወስጄ ዶሮ ቅቅል ምናምን ነገር እንዴት እንደምንበላ አሳያለሁ ምናምን ብሎት ማለት calculate አድርጎት ነው ገባ ምናምን።
70 ብር ምንም አይሰራልንም።
ብንሄድ ግን እንበላበታለን ብሎ ሰው ወስዶ ከዛ ሴትዮዋ እንትን የሆነ እንትን እየለቀመች ነገር ነው።
Okay።
ከዛ okay ሰጠኝ፣ እናመሰግናለን ምናምን ሳህን ይዛ መጣች፣ ሰጠቻቸው። አየህ አይደል ምናምን። ከዛ የሆነ ጥራጥሬውን ነጭ ሽንኩርት፣ አንተ ነጭ ሽንኩርቱን እስከዛ ላጥ ላጥ እያደረገ
እምቢ አትል።
ኧረ አንድ ያረቄውን ነው ያማል እንዴ?
ትጀምረዋለህ።
እንዲህ ናቸው ጭውውቶች የድሮዎቹ።
አዎ፣ ልክ አገኘሁት ምናምን።
አሁን ይኸውልህ even በ content ደረጃ አሁን አሪፍ እንትን አመጣችሁት። በ content ደረጃ ካመጣችሁት ራሱ አሁን more production አሪፍ ሆኗል ምናምን ምናምን በጣም አሪፍ አድርገው መስራት ይችላሉ። ግን አሁን የአሁን ጊዜ ቲቪዎች አይተህ ከሆነ ማለት ነው የባህል ቀን ደስ እንዳይል የሚፈልጉ ነው የሚመስለው። የሆኑ ምስኪን ሴትዮ ቤት ይሄዳሉ። መረዳቱ ምናምን አሪፍ ነው። የበዓል ጊዜ ያው የሌለው ሰው ይኖራል።
ችግር ያሳየዋል።
Obviously መርዳት ምናምን it's nice። ግን የበዓል ግን ቁጭ ብለህ እየበላህ እንዲጸጽት ነው የሚያደርጉት ማለት ነው። ይመጡና የሆኑ ሴትዮ ያመጣሉ። ከዛ እኮ ማለት ነው ያህን content የሚሰሩባቸው፣ ያህን ሁላ ሚሊየን ህዝብ የሚያየውን content የሚሰሩባቸው ማለት ነው 5 ሊትር ዘይት፣ 2 ኪሎ ምንድን ነው እንትን ዱቄት ይኸውላችሁ እኔ ሰጥቼ ምናምን እኮ አይደለም፣ አንተ መቼ እንደዛ አረክ ምናምን ሚል ይኖራል። አሁን እዚህ ግን እንትን ነው even worth አያደርግም። ይኸውልህ profit አለው obviously። TV station ኦች እንደዚህ አይነት ነገር ሲሰሩ profitable ናቸው።
የአየር ሰዓት እኮ አንተ በዛች ሰዓት የሚያስተዋውቁበት
እሱን ነው። በጣም ብዙ ነገር ያስተዋውቃሉ፣ view ያገኛሉ፣ YouTube ላይ upload ያደርጉታል፣ በጣም ገንዘብ ይሰሩበታል ማለት ነው። ስለዚህ ማለት ነው ለእነሱ በ5 ሊትር ምናምን ምናምን ዘይት የዛን cumulative ብታስበው ማለት ነው ከ10,000 ብር በላይ ላይ ጨርሱ ይችላሉ።
እኔ በጣም ትዝ ይለኛል እኮ የድሮ እንትን ላይ እየረዱ የጎዳና ተዳዳሪዎች እየረዱ እንዴት እንዳረጉት ታውቃለህ? ጎዳና ተዳዳሪዎቹ audience ናቸው እንዳለ የሚታየው ነገር ግን መዝናኛ ነው። አንድም ነገር ያውልህ
Thank you.
አብረው ሲዝናኑ
ችግርን የሚያስታውስ ነገር እኔ በጣም ትዝ ይለኛል።
የለም።
ትዝ አይልም እሱ የሆነ ፕሮግራም ደርድሯቸው ሁሉም እየበሉ እየጠጡ ግን
አዎ።
በቃ
በአንድ ሙዚቃ ምናምን ነው ያለው ማለት ነው።
ገባ አሁን ለምሳሌ በጣም የሚገርም ሀሳብ ነው ያመጣችሁ። የሆነ አዳራሽ ውስጥ ተሰበስባችኋለ፣ ይቆርጣሉ፣ በቃ after all የዛን ቀን ፈታ ይበሉ ነው አደለ?
አዎ።
ከዛ መጠጣት የሚፈልግ ይጠጣል ምናምን፣ እንደዛ እንደዛ አድርገው እንትን በቃ አንደኛ ሰውም entertain ይሆናል፣ እነሱም chill ያደርጋሉ ምናምን። ይሄ ግን በጣም ከባድ ነው።
እንዳልከው ነው እንዲጸጽት ያደርጋል።
እንደዚህ እንዲጸጽተን ምን ልጎርስ ስትል የሆኑ ምስኪን ሴትዮ እኔ አሁን ሁሌ ነው mother አፈር በበላው ትላለች አስሬ ማለት ነው።
ኦ፣
አዎ በቃ ያ ልክ አይደለም።
ደግሞ Target ኣቸው እነሱ ናቸው ታውቃለህ አይደል?
እኮ እሱን ነው የምልህ። አሁን ልቀይር ሲል ይሆናል ማለት
እውነትህን ነው።
ብቻ ነው እና በጣም even በ content ደረጃ እሱን ነው የምልህ። ድሮ ልክ እንትን ሲል ከዛ በኋላ ደግሞ ዘፋኞች interview ይደረጋሉ ያ የበዓል
ምናምን አጋጣሚ ሁሌ ለምንድን ነው ገጠመኝ የሚጠየቀው?
ገጠመኝ?
ገጠመኝ የበዓል ገጠመኝ ካሉት ምናምን።
ቤታቸው ተኪደው ነው አሉ።
አንዳንድ ዘፋኞች ወይም አርቲስቶች ምናምን እኮ ይፈጥራሉ፣ ያስታውቃል። የፈጠራ ገጠመኝ ጨንቋቸው የለኝም ላሉ
እና አባዱላ።
በእንትን ትዝ ይላል በግ ታርዶ ቆዳ የሚከፈል ጊዜ።
አዎ፣ ቆዳው ክፍያ።
አዎ።
ቆዳው ክፍያ አዎ።
ክፍያ።
By the way አሁን ቆዳ በጣም ረክሷል እና Wow፣ 200 ብር 300 ብር ሰጥተው ቆዳውን ይዤላችሁ ልሂድ ወይስ ትቼው ልሂድ ነው የሚል።
አይፈልግም አይደል?
አዎ፣ ጥሎት ነው የሚሄዱ።
ለማስጣል እንደውም
ታወጣለህ ውጭ አይደል? ስጋ ይወስዳል።
ድሮ ግን እንዴ ቆዳ እኮ ድሮ ሽጣ ትወስድ ነበር ቤት።
ኧረ አዎ።
እንትን ካለ በኋላ ትሸጥና 40 ብር፣ 25 ብር፣ 37 ብር ምናምን ስሸጥ ትዝ ይለኛል።
ኧረ እባክህ።
ኧረ 50 50 ብር ድረስ እንትን ይባል ነበር።
50 ብር ሽጠሻል?
አዎ።
አዎ እንጂ የቤት ይዞሽ
ወይኔ father እንዴት እንደሚል የሆነ ሰዓት ላይ ሲጀመር ትዝ ይለኛል። ከእንትን ቆዳ እየረከሰ እየረከሰ ሲመጣ ማለት ነው። የሆነ ቀስ እያለ gradually ነው እንትን እያለ ሄዶ ትንሽ ያስጨምራል። ከቆዳውን የሚወስድና ከሱ ላይ ትንሽ አሁን ትገፋለህ አንተ ግፋ።
እንደዛ ነው የሆነው። Processor።
አዎ፣ እኔ እኮ እሞክራለሁ። እግዚአብሔር።
አንቺስ?
ኧረ ያማል እንዴ።
እ?
ኧረ
እኔ እሞክራለሁ።
ዶሮ ታርዳለህ?
ወንድሜ ይችላል።
እኔ እንትን አይ ይጨንቀኛል ዶሮ ማረድ።
አሁን
ማረድ ቀላል ነው።
እ? አይ ይጨንቃል። የሆነ እንዲህ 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 ሲሉብህ ምናምን እንዲህ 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 ይላሉ ዶሮዎቹ።
እና ከድነ ዞር ማለት ነው።
አይደለም፣ ገና እኮ ይዛቸው እኮ ነው እንዲህ አመቻችታቸው እያለ።
ወይ ቀድሞ አንቀገለ።
ወይ በቦክስ ነው።
አንዴ እኮ እንደዛ ነው የሆንኩት እኔ። አልፈልግም አልኳቸው። ሺ ጊዜ ሰው የለም በቃ አንተ ብቻ ነው ያለው ምናምን። እኔ አሁን እንዲህ አንገት ክንፏን ይዘህ አንገት ቅብር ታደርግ አይደለ? በጣም ትፈራገጥብኛለች። እኔ
Okay።
እሱን ነው የምልህ፣ በጣም ነው የሚጨንቀው።
ከዚህ ሰጡኝ ቢላ ዱልዱም ነው።
አይቆርጥም።
2 ደቂቃ ፈጀ እንዲህ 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 እያልኩኝ
እና ይኸውልህ ያሳዝነዋል እውነት ለመናገር ማለት ነው። እንዲህ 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 ሲሉ፣
ማሰቃየት ነው። ከዛ ተከደነባት እንትን ማለት ተፈራግጣ እንትን ልትል ነው። ከዚህ የሆነ ሰዓት ላይ ጸጥ አለች። Okay በቃ መጣለች ብለህ ደቅ ብላለች።
አንቺ አረድሽ አለች እንረድ እንጂ።
ደቅ ብላለች።
ተነስታ ሄደች።
መልቀም ጀመረች።
ድጋሚ ይዤ
በቃ።
ዘቅዝቄ ዘቅዝቄ ላቧ ሳይበተን 12 ብልት።
ደቅ ብላለች፣ ደስ
አይ ከባድ ነው ዶሮ ማረድ በጣም እንትን ነው፣ አዛ ነገር።
እኔ እኮ ለሴቶች እኮ አዝናለሁ። በዓል ሲደርስ በስመ አብ እነሱ እኮ አይዝናኑ፣ እግዚአብሔርን አይዝናኑ።
አይተኙ።
ወንድ እኮ ነው በቃ።
ያ ሁሉ ሰዓት እንትን ብሎ ምናምን።
ይተኛሉ። የሆነ እስከ ሰዓት ድክም ነው የሚላቸው።
አዎ። ከዛ ደግሞ ቀን ላይ ደግሞ እኮ እንትን ይሉታል እኮ ደግሞ ይህ ማስተናገድ አለ፣ የሆነ እንትን ማለት አለ ምናምን ነገር።
ይፈላል፣ ምን ይላል፣ ምን ይላል።
በዓል ለሴት እኔ በጣም ከባድ እንትን ነው። ወንድ ምን አባቱ ቁጭ ብሎ እየበላ እየጠጣ ቲቪ ያለው።
ታማራለህ።
እኔ አልደረሰም ብዬ complain ማድረግ ነው። አረ በቃ እሺ የደረሰውን ስጡኝ ትላለህ።
ግን እኮ ደስ ይላቸዋል ማለት እያስጠላቸው የሚያደርጉት ነገር አይደለም።
ይኸውልህ እኔ አሁን ደስ ይላችኋል።
ዋና ይኑር እንጂ። እናቶች አሁን በጣም ነው ደስ የሚላቸው።
እናቶች ነው አዎ።
እናቶች ናቸው።
እናቶች እና አሁን በእኛ እድሜ ያለች ሴት
እኮ ለምን ደስ አይላቸው?
እኔ እንጃ በዓል ያውልህ እኮ እሱን እኮ ነው የምልህ የበዓል ትርጉም እ?
በዓል እሱን ነው የምልህ፣ አይወዱም አሁኖቹ።
ማ
ኧረ በለው።
እንዲህ ዝገት እኮ ነው ፍሬሽ ሙያ እኮ ያውልህ ሙያ በጣም energy የሚጠይቅ ነገር ነው። ወገብ እስኪቆመጥ ድረስ ነው።
ከዛ ደግሞ ይኸውልህ ብቻቸውን አይደለም የሚበሉት እኮ ለብዙ ሰው ነው የሚለፉት።
አዎ እንዴ ለእነሱ እኮ
አዎ የሆነች portion ነው የሚበሉት። እኔ ለዛ ለራሴ ሰርቻ
ግን ይኸውልህ የበዓሉ concept ኡን ስለሚወዱት እኮ ነው እነሱ ቅድም ያላችሁት አለ እነሱ ይገባቸዋል። በዓሉ life ን life የሚያደርገው በዓል እንደሆነ እንትን ይሰጣቸዋል። አሁን ግን ማንም care የለውም።
ልክ ነህ። ደግሞ የሆነ ሰው ሲመጣ ዘመድ ምናምን መምጣቱ አይቀርም። እሱን በደንብ ቆንጆ ምግብ አብልተህ በደንብ host አድርገህ በአሪፉ መልኩ እንትን ማድረግ አለብህ ምናምን ምናምን።
የቤት
ይሄ ግን ለአሁኖቹ ግን አሁን ለምሳሌ የሆነ እንግዳ ቢመጣብህ ችግር የለውም ትበያለሽ ትለዋለህ። አይ ካለ ብዙ በቃ እንትን እኮ አትለው።
አዎ። እንደ ድሮ ይሄ በግድ
እኔ አሁን እየመጣው ፍርሽ ምግብ ይታዘዝ አለኝ። አይ በል እሺ በቃ ብሎ ዘጋ። እኔ አሁን እየተግደረደርኩ ቢሆንስ?
ስለማቅ ነዋ።
አይ ስለ አሁን ላይ እውነት እንደዛ እኮ ነው። በቃ ችግር የለውም እንትን ድሮ ግን በቃ በደንብ አስጨንቀው ብላ ብለው ጠጣ ብለው ጴንጤ ያስጠጣሉ እኮ የድሮ ማዘሮች እኮ።
እና ታዲያ
እንዴ በቃ እንዲህ ጠጣ እንጂ ምንድን ነው ድገም ምናምን ምናምን ብለው።
ታመ እኮ ነው ታመ ነው እኮ የምታድረው በላይ በላይ የምትጎርሰው።
ካልበላህ
እሺ ቆይ አሁን እንደዚህ ከቀረ አሁን ይኸውልህ እንደ cool ነት ሁላ የሚታይ አይመስለኝም። Cool ነት ስለ ይሄ ለበዓል እንትን ኧረ አንተ ፋራ ነህ እንዴ ለበዓል ቤት ትሆናለህ ምናምን አይነት የሆነ እንትን አለ አይደለ? እሺ ከቀረ በዓል ከቀረ ይሄ እንትኑ ከቀረ vibe ኡ እንዲህ በቃ ማክበሩ ከቀረ ምንድን ነው ከዛ ምንድን ነው ያለ?
ሙሉ ለሙሉ ግን ይቀራል ብለህ ታስባለህ? ሙሉ ለሙሉ?
ሙሉ ለሙሉ አይቀርም፣ ግን እየደበዘዘ ይመጣል።
በጣም እየቀረ ነው ፍሬሽ። ያውልህ የእኛ አይነት ሰው ያው ገንጠል ገንጠል እያለ እኮ መውጣቱ አይቀርም ከቤት ወደ ቤት ራሱ የሚመለስ አይመስለኝም ነው የምልህ።
እውነት ለመናገር አሁን ለምሳሌ የበዓል ቀን መውጣትና ለመውጣት አሁን ሌላ ሁሉም ቀን የምትወጣ ከሆነ የበዓል ቀን እንደውም ቤት ስታሳልፍ ነው።
ቀስ እያለ።
Nice።
አሁን ግን ልብ ብላችሁታል። ግን በጣም ብዙ ሰው እንትን ነው።
እኮ ብዙ ሰው አለ። በዛም ልክ ደግሞ በጣም የሚወደውም ሰው ደግሞ አለ እኮ። የሆነ የተወሰነ አሁን ምን መሰለህ option ያለው ሰው እንደ ልብ እንትን እያለ ነው። ገባ? ድሮ ማፈልግ ከሆነም ያው ሰዎች በ shame እንትን ትላለህ። አሁን ግን መስሚያው ጥጥ እየሆነ ነው።
እሱማ ሰው ችግር የለውም።
ኢኮኖሚ ወጪ የሚባለው ነገር ከሆነ ሰዓት በኋላ እንትን ሆነ በቃ።
Option ያለው
አንዳንዴ አሁን በእኛ ኤጅ ላለ ሰው ደግሞ አንደኛ ይኸውልህ ድሮ በጣም enjoy የሚያደርገው የነበረው ምንም ወጪ አልነበረብህም በዓል ሲሆን።
በዓል ሲባል ወጪ።
አሁን የሆነ ቦታ ራሱ ስትሄድ ማለት ነው ዝም ብለህ ነው የምትሄደው። አዎ ልጅ ጩጬ እያለ ሄደህ በልተህ መምጣት። አሁን ግን የሆነ ቦታ ልትሄድ ራሱ በዓል ከሆነ ባዶ እጅ እኮ አይኬድም ምናምን ብለህ ታስባለህ። እሱ ደግሞ ችግር ነው።
ሰው ደግሞ እኮ በመስኮት ነው የሚወስነው። ስገባ እንደ እጅን አይቶ የቀረበው ይነሳ ነሳ ነሳ አድርጎት።
እስኪ ከዛ መልስ ያለውን አስገቢ፣ ይሄ ይበቃዋል።
ምስር ሞቅ አድርጊው ምስር ባዶ እጁን ይመጣል።
እንዳያውቁላ።
እንደ አንተኛ እኮ ምን ያህል እኮ ያኔ እኮ ቀላል እንደነበር Christmas እኮ እኔ ትዝ ይለኛል እኮ ዛፍ ተቆርጦ ነው Christmas የሚሰራው።
ኧረ ዝም በል።
እግዚአብሔር ይሄ ዛፍ ምናምን ልገዛ ኧረ በስመ አብ።
ታዲያ ይገዛና አይደለም ዛፍ ራሱ እኮ የመጣው በጣም recent እኮ ነው አይደል?
ፕላስቲኩ እኮ
ፕላስቲኩ የመጣው በጣም recent late ሆኖ ነው የገባው።
እንጂ ተቆርጦ ነው።
ይሆናሉ ግን ዛፎቹ ለእንትን
ኧረ አይሆንም።
ታዲያ ታረጋቸዋለህ።
ጨራሮ ነገር እኮ ነው።
ከዛ ማለት ነው በስንት በሁለተኛው ቀን በሶስተኛው ጠውልጎ አረንጓዴነቱን አጥቶ ከዛ እላዩ ላይ ደግሞ ጥጥ ምናምን ነው የሚደረገው snow ን እንዲወክል ጥጥ ማዘሮች ምናምን ከሚፈትሉት ጥጥ።
አይ የእኛ ቤት ግን ጥጥ የለውም።
Artistic value የለውም። ማርያምን እኛ ቤት ጥጥ ነበረው፣ ጥጥ ይደረግበታል። እግዚአብሔር ለምን እንደሆነ ታውቃለህ? Snow አይሆንም አካል
እኮ sister ነች እርግጠኛ ነኝ እንጂ።
እነ ሽሜ ቤት የምር ወጪ አያሳስባቸው። ኧረ በስመ አብ።
ጥጥ ይደረግ እኔ በጣም ትዝ ይለኛል።
በጠራራ ፀሐይ።
ከዛ የሆነ የሆነ ነገር ይሰራ፣ ኧረ በስመ አብ ትንሽ ሲቆይ ዛፉ ሙትትትት ነው የሚለው ማለት ነው።
የዚህ ሀገር ዛፍ እኮ እንዲሁ ራሱ
እንደዚህ ነበር ያኔ ምንም
እና ሙዚቃ በዓልን ሌላ ደግሞ በዓል የሚያስመስለው
ፋሲካ እኔ አንደኛ ፋሲካን ራሱ እንደወደው vibe ኡን የሚያመጣብኝ ታደሰ አይደለ?
ሚሻ ሚሾ።
ማን ነበር ታደሰ? ማን ነው?
ታደሰ አለሙ።
ታደሰ አለሙ እንትን
ግን by the way እሱ ሰውዬ እኮ የስጋ ቤት ባለቤት እኮ ነው የሚመስለው። እንዲህ ስታየው ምናምን ድምፁ ምናምን ጺሙ ተቆርጦ ምናምን በቃ የስጋ ቤት
የባል ዘፋኞች ብዙ ጊዜ
እምዬ ይነሱ ምንድን ነው?
ይነሳነሱ።
ይነሳነሱ።
ተፈተፈ እኮ ነው። ረጅም ሰዓት ዘምረው ዘፍነውላቸው ዝም ብለው ሲያዩዋቸው መሰለኝ።
Okay ነው እንዴ?
አዎ።
ብድግ በሉ።
እማ ከዛ በኋላ እኮ ያዛል። እማ ከቅቤው ቢሰጡኝ ቆንጥረው ምናምን፣ እማ ከዱቄቱ ምናምን።
ፍሬሽ ድምፁ ምን ያህል ማርያም ጠዋት እሱን በቃ ከተከፈተ በቃ ጨርሳል በዓልህን ማለት ነው። እንዴት ደስ እንደሚል።
እሱ ነገር ምንድን ነው እየተዘረ የሚል እንትን የሚባል ነው ለፋሲካ?
ሚሻ ሚሾ የገጠር በዓል ነው። ብዙ እንትኑን አላውቀውም።
ለፋሲካ ነው?
ክፍለ ሀገር ምናምን ፋሲካ ውስጥ የሆነ ዱቄት ምናምን ምናምን ይሰበስቡና ግን ይኸውልህ እርግጠኛ አይደለሁም።
Okay። ወንዶች ናቸው የሚዞሩት?
ሰው ከስር ብቻ የሚያደርግ ነገር እየሰማሁት ማለት ነው። እንዴት ይሰበሰቡና ወንዶች የደረሱ ምናምን ማለት ነው በየቤቱ እየዞሩ ቂቤ፣ ዱቄት ምናምን ከየቦቱ ሙክትም ከተሰጠ ሙክት በግ ምናምን የምር ይቀበላሉ ከሁሉም ቦታ። ከዛ ይሰበሰቡና ይሰራል። ያ የሆነ ቦታ ላይ ይሰራና gather ያደርጉበታል እኮ ነው።
Okay።
ከዛ gather ከሁሉም ቤት ከዛ ደግሞ ሰው ሊበላ ሲመጣ የሆነ የሆነ ጠላ ይዞ የሚመጣ አለ ምናምን ምናምን።
Okay።
ይሄ ነው እኮ የምልህ።
ፓርቲ ነው የሚያደርጉት።
ይሄ በቃ ምርጥ ነው።
ጸዴ እንትን
Social gathering ነው። እንደዛ ነው። ግን ያው መሀል ላይ miss ያረኩት ነገር ካለ ሙሉ።
ለገናም እኮ የዚህ አይነት ነገር ባህል ነበረ እና ሚሻ ሚሾ ሌላ የማን ሙዚቃ አለ?
የበዓል ለፋሲካ ነው specific?
ኧረ በአጠቃላይ ለበዓል እንትን
በዓል እኔ በጣም የምወደው የበዓል ሙዚቃ የ13 ወር ጸጋ ነው፣ የጥላሁን ገሰሰ።
እሱ አንደኛ ነው።
በጣም ነው የምወደው።
እሱም ያለው የለም።
Even ክሊፑ ዘፈኑን ሳስበው ክሊፑ ይመጣሉኛል ያሉ የሚቆርጠው ሰውዬ እኔ የምር እሱ ቁርጠን ይብላት እሱ ይብላ። ትዝ ይላል ክሊፑ ላይ። የምር ከቻልሽ አስገቢላቸው። በጣም የሚገርም አቆራረጥ የሚቆርጥ ሰውዬ አለ።
አዎ፣ እንዲህ የሚቆርጥ ሰው ግን ጠፍቷል።
ቆርጠህ የለም እኮ አሁን። እንዴት ብሩን እያሰብክ እንዴት ትቆርጣለህ? 2,000 ብር ገብቶ 1 ኪሎ ስጋ።
ተስፋ ትቆርጣለህ። ተስፋ።
ማለት ትራራለታለህ።
ለሞተው በሬ ራሱ።
ከባድ ነው። እና
አይ፣ የድሮ ሰው አቆራረጥ እውነትሽ ነው።
በጣም በቃ ሰርገኛ ብሎ ደግሞ የሆነ part ላይ ሰርገኞችን ያሳያል። የድሮ ሰርገኞች ምናምን ጊዮን ነው ምናምን አይነት footage ያሳያል። እና እ?
ክራሯ ራሱ እሷ ሙዚቃ ክራሯ አጀማመሯ ምናምን ደስ ትላለች።
አዎ፣ በቃ።
እስቲ
ደመራ።
እዮሃ።
የእንትናስ እሷ ግን የቅርብ ነው።
የማን?
ማናለቦች ዲቦ።
አዎ።
አውዳ።
የእሷም እኮ vibe እኮ ነው።
አዎ፣ የእንትና እንዴት ነው ዘንድሮ ስንገባ ዶሮ?
ስንት ገባ ዶሮ? አዎ። ስንገባ ግን
ወሳኝ ጥያቄ።
ስንገባ ዶሮ።
አዎ። ጥናት እስቲ ሽቤ አድርጓል እንግዲህ እስቲ አሁን አዎ፣ የከብቱን ግን
ከዚህ ቀጥሎ
ተመልካቾቻችን ምናምን
ዛሬ የተገኘ ነው ቄራ ገበያ።
በልና ስራ እንስራበት ሲል በግ ነጋዴ።
እንደ ዶላር መግዣና መሸጫ እውነት።
ግን ለምን ስፖንሰር አናረግም? አንድ ሶስት ያወራ family።
ምን?
ዶሮ።
አዎ።
ቆይ ቆይ ሽሜ።
መጀመሪያ
አላወራንበትም።
አይ ሶስት ዶሮ ይከብደናል።
ሶስት ዶሮ፣ አንድ አንድ ዶሮ። ያው የኛ እንትን የሎጓችንም ዶሮ ስለሆነ።
አዎ።
እውነት አዎ።
እውነት ግን ስንት ነው? እኔ እኮ ዶሮ እኮ 2,000 ብር ገብቷል።
እኮ መጀመሪያ እሱ አይ
አንድ ለሶስት ይካፈላሉ።
እስከ ሺህ አምስት።
12 ብልት ላይ አራት አራት የዶሮ ቅርጫ።
በፈረሰኛ ሲጣሉ እሱ ነገር ግን በጣም ብዙ እንትን የሚበሳጩት ላባወራ ምንድን ነው?
ፈረሰኛ።
የተመታ እኮ አጥንት ብቻ እኮ ነው።
ከዛ እኮ ለውሽማ እኮ እግር እኮ ነው የሚሰጠው።
ለሚስትና እንትን እግራቸው ላጥ
ብዙ ስጋ ያለው እሱ ነው።
እንዴ እኔ አሁን የምወደው እግር ነው። By the way ግን እንትን የዶሮ ወጥ አጥንት ይመቻል።
በጣም ነው እኔ የምወደው።
እግዚአብሔርን።
አንተ አትወድም?
አንቺ እኔ ብዙ አይደለሁም።
እና ሽንኩርቱን ነው የምትወደው?
አዎ።
ኧረ ከባድ ሰው።
እኔ የዶሮ ወጥ fan አይደለሁም እውነት ለመናገር በእውነት።
እኔም እስከዚህም ነኝ ግን።
እኔ ዶሮ እወዳለሁ፣ ግን እንቁላሉም አይመቸኝም።
እንቁላሉስ እሺ፣ የዶሮ ወጥ? ኧረ በለው ሽሜ።
እኔ ይኸውልህ ከጎኑ አይብ ካረክልኝ በቃ ዶሮ ወጡ በቃ it's nice።
በቂ ነው። በቃ እሺ።
ይሄ አይብ ጤና አዳም ጤና አዳም የሚለው አይብ አለ አይደል?
እኔ ገና እንትን ኒኬል ይዛ አልሄድክም?
ለገና ግን እኔ ኬልዬ ሴት ትዝ አይለኝም። ትዝ ይለኛል።
ኧረ ትዝ ይለኛል።
ኧረ እባክህ።
እውነት ትዝ አይለኝም።
ሳህንና ኒኬል ይዛ አልሄድክም?
መዘብዘፊያ ኒኬል ነው ይዞት ሄደ።
ኦፖፕ ተበጥብጦ ምናምን።
እኮ ፖፕ ሲበጠበጥ ምናምን በደንብ ትዝ ብር ስናዋጣ ትዝ ይለኛል።
እናታቸውን አስተማሪዎቹ እኮ ከኛ አምስት አምስት ብር እንትን ብለው በባሊ ለአንተ እንትን ይበጠብጡልና አዎ እነሱ ቡናቸውን ምናምን ፏ በቃ።
ከዛ ጥግ ላይ ይይዙና
ቸስ አድርገው።
አዎ። አንተ
ማነህ አንተ ትበጠብጥ?
አንተ ብርቱካን እኮ ስድስት ቦታ ይቆርጡታል። ከዛ ይህች አንዷ ነው ለአንተ የሚደርስ።
ብርቱካን ከአራት በላይ እኮ አይቆረጥም።
እሱን አንዳንድ ይገጫል። ከዛ እሱ ነው ባህል።
ፈንዲሻ ነው።
እ?
ርካሽ አረ እኛ ይደርሰናል ፈንዲሻ።
ፈንዲሻ ለእነሱ ነው።
በእውነት አንተ የእናንተ class ኃይለኛ አሪፍ ነበሩ ማለት
ዳቦና ፈንዲሻ በደንብ ትዝ፣ ዳቦ ፈንዲሻ ነው ፖፕ እንትን።
የሚያናደኝ እኮ እሱ ነው። ከ class ወደ class ይለያያል። እንደ አስተማሪክ ነው።
እንደ አስተማሪ።
አንዳንዱ ምንም የለም፣ የቧንቧ ውሃ ነው የሚያመጣልህ በባልዲ፣ እሱ ጨልፈህ ጠጣ።
ቅጥን ብሎ አይጣፍጥም። አስበው ጆሊ ጁስ እኮ ብር ከ50 እኮ ነው። እነሱ ከአንድ ተማሪ 55 ብር ነው የሚቀበሉት። Yeah።
5 5 ብር። እኔ መጠየቅ እፈራ ነበር ቤት።
ለምን?
ለበዓል 5 ብር።
እኔ ሁሌ ከፍ አድርጌ ነበር የምጠይቀው።
Of course.
የምር?
ይሰጠዋል ግን ያምነዋል ግን።
አዎ፣ የእንትን የገና ምናምን ያውቃሉ። Official እንደሚከበር ስለሚያውቁ እንትን ነው። 5 ብር ከሆነ ወይ 6 ብር ወይ አንዳንዴ 10 ብር ምናምን ትላለህ።
ያኔ እኮ ለውጥ ትፈጥራለች 1 ብር ምናምን።
እንዴ ያማል እንዴ! አሁን እኮ 10 ብር ተሰጠ ማለት 5 ብር ታዋጣና 5 ብሩን ደግሞ የዛን ቀን ለየት ብለህ ዶናት ምናምን ከፈለክ PlayStation ምናምን ሁለት game ተጫውተ ምናምን ትርፍ ለኪሴ የተወሰነ ይዘህ ምናምን ተቀማጭ የምር።
ሌላ Sticker ገዝተህ።
ምክንያቱም ይኸውልህ sticker ገዝተህ PlayStation 50 50 ሳንቲም ነው። አምስት ጨዋታ ብትጫወት ሁለቱን ሶስቱ ብታሸንፍ ሁለት ብትሸነፍ አምስት game ተጫወትክ ማለት ነው።
ውሎ በለው እኮ።
አዎ።
አምስት Game ማለት በቃ ዘጭ ብለሃል ማለት ነው።
ከዛ ዋልክ። ማታ እፎይ ብለህ ነው የምትተኛው።
እርክት እንደዚህ ብለህ በዝነ ህሊና ትሄዳለህ። PlayStation ቤት ያሳለፍከውን life
ውሎ። ስዕል ምስዩ ትዝ ይልሻል?
ምን አለ? እኔማ እናት እኔማ እኮ ጭሱ ነኝ blackboard ላይ ያው።
Blackboard ላይ
እዩ ለመጀመሪያ ጊዜ ያስተዋልኩት ትምህርት ቤት የዛ ስድስተኛ ክፍል ትዝ ይለኛል። እቺን ነበር የሚያለው ተንጠራርቶ ሙሉ blackboard የሚገርም የገና ስዕል እንትን ነበር፣ competition ነበር እና በየ class ኡ blackboard ላይ የገና አባት ምናምን መልካም ገና ተብሎ በአራት አይነት ቾክ ምናምን ይሳል ነበር።
በየ class ኡ።
እዛ ለእኛ አስተማሪያችን ነበረ ትዝ ይላል።
በወፍራሙ ምናምን።
ሁለት ጣቱን የሚያሳድገው በህብረተሰብ አስተማሪ ሞቅ ያለ French teacher የሚጀነጅ
ሳማ ነበር? ሳሚ።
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 ሳሚ አዎ። እና ፊርማዎቹ በጣም የተለያየ ፊርማ ነበር።
ስዕል ጎበዝ እኮ ነው በጣም።
እኮ እሱ ነበር ለእኛ የሳለልን። ከዛ እስቲ ሌላ ቦታ ደግሞ compare ላርግና ትንሽ አዛ ላርግ ሰው ስወጣ እዩ ቆማ አየሁትና እንዴት እንዳስጠላኝ።
በአስተማሪ ያስላችሁ እዩ ከበለጠ።
ጠዋት እኮ ከቤት ስወጣ ስዋጊ በቃ ቀኔ ነች።
ዛሬ ፕሮጀክት አለብኝ። ብዙ ድምፅ አልፈልግም።
በቃ እንትን ልል ነው ምናምን ነገር እላለሁ። ከዛ desk ላይ ነው አልደርሰውም ያለበለዚያ
እሱን ነው የሆነ
እሷን ፏ አረግና እስቲል አለች የሆነች ምስላት የሆነች እንትን ፎርሙላ አለች አባባ ገና እንመስልባት። ከዛ ሁሉ ያለ እንትን ወይ እንዲህ ዕቃ እንትን ተሸክሞ ስጦታ ወይ ደግሞ የሆነች ጋሪ ላይ ሆኖ ከፊት አዎ፣ እኚህ ሚዳቆቹ የሚጎትቱት።
እኔ የጋሪዋን ነው ማስታውሰው። ሚዳቆቹ።
አዎ። ወይኔ።
ተግነረላሽ።
እናንተ በቃ ዝም ብሎ ለማግበስበስ ነበር የምመጡት።
Yeah።
እኔ ጠበበለም።
ከዛ በኋላ እንደዚህ ባልሰራሁት ስራ በሸሽጋ
እንዴት ደስ እንደሚለኝ እንደነበር ማለት ነው።
ይሄ decor ስ የሚንጠለጠለው ምናምን ሴቶቹ የሚዘለዝሉት።
በደብተር
ሶፍት ምናምን እንዲህ ታደርጋለህ። ሶፍት ትገዛና እሱ ግን እኮ ትንሽ ተለቅ እያልን ስንመጣ ነው እንደዛ ሰባተኛ ስምንተኛ ክፍል ማክበር ስንጀምር ትዝ
እንደዛ ነው። በወረቀት የሚሰራ ደግሞ አለ ይሁን እንደዚህ እንደዚህ ምናምን በመቀስ ምናምን ሲዘረጋ።
በመቀስ ቆራርጣ
ሁሉም ነው እኮ የሚሰራው።
አዎ፣ ሴቶች የዛ ቀን
አዎ፣ በጣም
ከ class ወደ class እንትን ነበረ። የእነንትና class ያምራል።
Competition አለ። የማን Class ፎ አለ ምናምን። Yeah።
አስተማሪዎች ደግሞ ይቆጡ ነበር ሲበዛ ምናምን። ይሄ ምንድን ነው እናንተ አበዛችሁት ምናምን።
እንትን እኮ ነው። አሁን ምን ችግር አለ?
ከሆነ ከተደረገ አይቀር።
በቃ አስተማሪ ይቀናል።
በጣም ደስተኛ እንድትሆን አይፈለግም።
ቢሆን ይሄ ነገ በዚህ ከቀጠለ
ከባድ ነው።
ሌላ በእናትህ የእንትን ገበያ።
ገበያስ? የበዓል ገበያ እንዴት ነው?
ኧረ
የድሮ የበዓል ገበያ እና የአሁን ገበያ።
እነ ኤልሻዳይ ሁሌ ሲመጡ ጠረጃ ቤት ቅርጫ አለ አይደለ? ሁሌ ተደናብሮ ነው የሚመጡት ማለት ነው። እዛ ይኸውልህ ለእንትን አይሆንም፣ ለአማተር አይሆንም። የበሬ ተራ በስመ አብ ወልድ አንዴ ነው የሄድኩት። እንትን ነው ሳታስበው በሬ ድንብር ብሎ ይመጣል ማለት ነው። ግር ብሎ ይመጣል እና ይኸውልህ አንተ ካለመድከው እነዛ እኮ ሲመጣባቸው እንዲህ ጣ ያደረጉትና ላጥ ብሎ ይሄዳል። ምንም አይፈሩ እነዛ ንቅንቅ አይሉም ማለት። ኤልሻዳይ እና ያሬድ የተገናኙት በኋላ ነው፣ ከሰዓታት በኋላ። እግዚአብሔር አንዱ መኪና ሄዶ እስኪ ጨርሱ እየጠበቀ ነው። አንድ
ደንብሮ
አይ እኔ ግን እውነት አልፈርድባቸውም። የባህል ማለት በሬ በጣም አዛ ነገር ነው። አንተ ቢያገኝህ እኮ ነው ማሰብ ያለ አይደል?
ቅርጫ አለ። ቅርጫማ በደንብ አለ። ትቀልዳለህ እንዴ?
ግን ቅርጫ ላይ ራሱ እንደ ድሮ ቁጭ ብለህ እኮ ድሮ እኮ ታውቃለህ አይደል? እዛው ይመሻል። ቅርጫውን ምናምን ስጋውን ወደ ቤት ሳይወስዱ ቁጭ ብለው ስጋውን እየቆረጡ አረቄ ምናምን እየጠጡ ጭዌ ይጀመርና
ጭዌ ይጀመራል።
እንዴ ባለፈው እኛ ቤት እንደዛው ነው። 10 ሰዓት ሆነ።
እዛው ላይ ጥሬ ያለ ደግሞ
አይደል?
አርፍዶ እንትን ብለው እዛው ጨዋታ ምናምን ተጀምሮ 10 ሰዓት ሆነ። እንዳለ እዛ እኮ የአብዛኞቹ family ዎች እየጠበቁ እኮ ነው የሚበሉት።
እሳት ፈጥሯል ሲሞረድ።
አልቆ ቢላው እንጨቱን
ሄኖክ ብሎኛል እኮ ዶሮ ገዝቶ ወደ ቤት እየሄደ እስቲ አረቄ ቤት አይቶ ቆይ እስቲ አንድ ሁለት ብዬ ልግባ ብሎ አንድ ሁለት ብሎ ለጥ ብላ ዶሮ ቀሰቀሰኛል ጠዋት ሲጮህ ኡፋ! ኧረ አሁንማ እንዴ
ይሄ እንደውም የጭውውት እንትን ነው ይመስለው ቅድም ያልሽው አይነት የሚከሰት ነገር ነው።
አዎ፣ በቃ እንደሱ የሚከሰት ነገር።
ዶሮ ቀሰቀሰ።
አንተ እንትን እኮ አሁን እኮ 70 ምናምን ድረስ እኮ ነው በሬ ምናምን።
ምን? በሬ አዎ፣ እሱን እኮ ነው የምልህ።
ለምን አንጀምርም እኛ የ YouTuber ኦች ቅርጫ?
አዎ፣ አሪፍ ሀሳብ ነው።
እ? በእውነት ወይ ደግሞ ከአውራውያን ጋር።
አዎ፣ ከአውሬዋን ጋር more የተሻለ።
አዎ፣ የ80,000 ሰው 80,000 ቦታ ቆርጠው በሬውን
አሽትተው
በየተራ እያጎረስክ ትልካቸዋል።
አዎ፣ በእውነት ቅርጫ ጸዴ ነገር ነው። ደስ የሚል በዓል ነው።
ቅርጫ ደስ የሚል በዓል ነው። አዎ።
እንትን
ግን by the way ማለት ነው ታያለህ፣ ትንሽ ጊዜ ነው እሱ።
ቅርጫ ኧረ አይቀርም።
ይጠፋል። ለምን እንደሆነ ታውቃለህ? ይኸውልህ ይሄ እንትን እኮ ነው፣ ይሄ social እንትኑ ነው ቅርጫንም exist እንዲያደርግ የሚያደርገው። አሁን የሆነ ቦታ ስትገባ አሁን ለምሳሌ የድሮ ሰፈሮች ይፈርሳሉ። እነሱ ሲፈርሱ move ያደርጋል፣ ሰው ይበታተናል። ከዛ በኋላ ምን ማድረግ ይጀምራል? ወይ ስጋ ቤቶች ምናምን ይሄ ያሉ ደግሞ አይደል እንትን ሩቅ ቦታ ያሉ ስጋ ቤቶች ምንድን ነው ስጋ በርካሽ የሚሸጥባቸው ቦታዎች አሉ።
አዎ፣ እዚህ እንትን ምናምን ነገር ላይ ቡራዩ።
ካራ ምናምን እነሱ ጋር እየሄደ ሰው መግዛት የ20 ሲሆን እየቀነሰ ነው የሚመጣው። ምክንያቱም ቅርጫ ለመሙላት የምትግባባው አንድ አካባቢ የሚኖር የሆነ የሆነ ያህል ሰው ያስፈልጋል።
አዎ። ቁጥሩ እየቀነሰ ነው እውነት ለመናገር።
አዎ፣ ቁጥሩ እየቀነሰ ነው። ከዛ አሁን through time እንደዚህ የድሮ እንትኖች ሰው move ሲያረግ ሲበተን ምናምን ይጠፋል።
ስለዚህ እና በቃ በሬ አበላው ወይስ በኪሎ?
ለምን በሬማ ትበላለህ፣ ግን ገዝተህ ነው እንደዚህ culture አርደ ጠዋት ከዛች ላይ ኩላሊቱ ምናምን ተደርጎ እንትን አድርገ እንዲተ እንትን አድርገ ከዛ ናናናቺን አንድ በልባት ምናምን ተብለ ለላካ አድርገ ምናምን በሉ አመት አመት ያደርሰን ብሎ መሄዱ።
ሐሞት እንትን ብለህ ታውቃለህ?
እኔ አልወድም እሱን ነገር እንትን ብቻውን ጠጥቼ ግን ያው ከአዋዜ ጋር ምናምን አንድ ላይ ተቀላቅሎ እሱ ጥሩ ነው።
በእውነት?
እግዚአብሔርን ይሄ በጣም ያጣፍጣል። ግን ይሄ ብቻው
ሐሞት ግን ለምንድን ነው ለስጋ ብቻ የሆነው ማባያ?
ታዲያ ሽሮን አሁን በሐሞት አይከብድም?
በጣም ቆምጣጣ ነው።
ምንድን ነው የምትለው?
ድንች ወጥ ምናምን።
ኧረ በስመ አብ፣ ኧረ ፍሮ።
ድንች ወጥ ምናምን።
ኧረ በመድኃኒዓለም አንተ ሐሞትን አወቀው?
አዎ፣ የሚመራው አይደል? አዎ፣ አውቄዋለሁ።
እና ሐሞት እኮ እኔ እኮ ወደ አፍ ራሱ እኮ እንዲጠጋ ተደርጎ የተፈጠረ ነገር እኮ አይመስለኝም። አበሻ ነው እንትን ያደረገው። በጣም መራራ እኮ ነው፣ ግን ደስ ይላል።
ደስ ይላል። እኔ እኮ እሱ እኮ ነው ግራ የሚገባኝ።
ፈረንጆች ይሄኔ እኮ በሆነ ነገር secure የሆነ ቦታ ምናምን ነው የሚያስወግዱት።
ከከተማ ወጣ ብሎ ነው underground ምናምን።
ወጣ ባለ ኒውክሌር ዝቃጭ ምናምን
Quarantine ሆነ ይከተዋል።
እኛ አብረው ተምተም አድርገን
እንትንስ ጉበት ጥሬ?
ጉበት ደስ ይላል።
እበላለሁ።
ኧረ እባክህ እኔ ይዘገንነኛል ጉበት።
ኧረ ግን ትበላለህ።
Father በጣም ነበር የሚወደው።
ግን ብዙ ጊዜ ምን እንደሆነ ታውቃለህ? አሁን ጉበት ከስጋ ጋር ደግሞ አንድ ላይ ይደረግና ስጋው ብቻውን ሳይሆን ስጋ ጥሬ ትይዝበታለህ፣ እንትኑን ታደርጋለህ፣ ተተማትሟለህ፣ ላክስ ደስ ይላል።
ላክስ፣
አዎ።
ግን ብዙ ጊዜ ይበላሻል ጉበት።
ጉበት ይባላል። ብዙ ጊዜ ይኸውልህ ቤት ጉበቱ እንዴት ነው ይባባላል። በተለይ ደግሞ የበግ ዱለት ሲሰራ ቤት የሚሰራው ትክክለኛው ዱለት ማለት ነው። ፈሰኩ። ትክክለኛው ቤት ውስጥ የሚሰራው እንትን ጉበት ይፈልግ፣ ጉበት ካለው በጣም ጣፋጭ ይሆናል እና እንትን ይሆናል። ልክ እንትን ሲሆን mother እንትን እንዴት ነው ጉበቱ እንዴት ነው ይባላል ማለት የምር የሆነ በጣም የሚጠጣ የሚጠጣ ሰውዬ የሆነ ኤክስሬ ተነስቶ ምናምን ነው።
ትክክለኛ ዱለት እኮ።
አዎ፣ ግን ምንድን ነው የሚያበላሸው? ቆይ ጉበታቸውን?
ያው በሽታ ነው የሚሆነው እንደ ሰው ማለት ግን መጠጥ ብቻ እኮ አይደለም እኮ።
የጉበት በሽታ።
የሚበሉት እንትን እኮ ነው የሚያዩት፣ spot እኮ ነው። የሆነች ጠቃጠቆ አለበት።
ነገር አዎ። እና መጥፎ ነው ደግሞ በጣም መሰለኝ።
በጣም መጥፎ ነው።
ወደ ሰው
የተበላሸ ጉበት
የተበላሸ በጣም መጥፎ ነው ከበላ።
ማለት እንትን ይላል፣ ያማል።
ወዲያው ነው የምታውቀው እኮ አይተው።
እንጂ ጉበት አይዝም የተበላሸ ጉበት ስለበላ።
እሺ፣ እኔም አልገመትም።
የሆነ አባባል።
አይ እንደዛ አልወጣኝም። ስጋ ምናምን ተሰርቆ ያውቃል ከቤት ድመት?
ድመት አይ እኔ ትዝ አይለኝም።
ኧረ አዎ።
ማዘር ሁሌ ነው የሚገጥማት።
ኧረ እባክህ።
ይህን ነገር ዝጉት ብላ ታልፋለች።
Okay። ከዛ ይወሰዳል።
ሰራተኛው አለቀላት በቃ። እንትንስ ደግሞ ይኸውልህ ልትከትፍ ነው የሆነ ስጋ ስሙን ያውቁታ እንትንስ ምናምን አዎ፣ ስትፈልግ ይጠፋል የሆነ ስጋ።
አዎ፣ ቆንጆ ቆንጆ ስጋ ተመርጦ፣ ያለው ስጋ
ቢላ ይዛ ነው የምትቆጣና ትፈራለህ በጣም። እሺ አስቀምጪ ምናምን።
ደግሞ ለባል የተቦረደ።
ተቦርዶ በጣም ነው ያስፈራው።
ከባድ።
ድፎ ድፎ ራሱ ቀረ የኩበት።
እሱን ድፎ በጣም ነው የምወደው።
እኔ በጣም ማለት ነው።
እሱ ድፎ ጠዋት ላይ በሻይ ከዛ
አሁን
ርቀሻል ሽሜ፣ ርቀ ነው።
አዎ፣ መሰለኝ።
እሺ።
አሁን
እናንተም ትዳር ስትይዙ ትቀጥሉታላችሁ tradition ኑን የእንትኑን?
እስቲ ትዳሩ ይገኝ እንጂ discuss ነው።
የድሮ ባል?
አሁን ጥያቄው እኮ ትዳሩ ነው። ግን እኮ by the way ትዳር እንትን እኮ ነው እዩ፣ ትዳር ውስጥ more ወሳኝነት ያላት ሴቷ ነች። ሴቷ ታስቀጥልሃለች ወይስ አታስቀጥልህም ይመስለኛል።
አዎ እውነቱን ነው።
ለበዓል
ነገር ላይ ሴት ነች እንትን ወሳኝ።
ቁልፏ።
አዎ እንጂ አብዛኛው ወንድ ተኝቶ ቢያሳልፍ ደስ ይለዋል። እውነቱን ለመናገር።
ጭምልቅ ብለናላ። እውነትህን ነው በእውነት።
አዎ ስታስበው።
አይ የድሮቹንም እኮ ነው የምልህ። የድሮቹን አባቶች ራሱ በቃ ያው ከሆነ enjoy ላድርገው ብሎ ለምንድን ነው የሚቀመቅሙት ቅርጫ ላይ? በቃ አንዴ
እሱን እኮ ይኸውልህ ከረሳህ እኮ family ህን መጀመሪያም ከልብህ አይደለም ማለት ነው። ቅርጫ ብለህ ወጥተህ የምር።
No ግን ያውልህ point ኡ እኮ የሚመስለኝ እኮ የሚጠጣው ምናምን እኮ በቃ በዓል ነው፣ እርሳው። ይሄ እንትን የሚል የሚያስጨንቅህን ነገር ምናምን ነገር እርሳው።
እሱማ።
ዛሬ በቃ አሪፍ ቀን ነው፣ ጥሩ ቀን ነው፣ ዘና በል ነው፣ ግዴታክ ነው። ያቺ ቀን መዝናናት ግዴታክ ነው። እንትና አሁን እኮ የሚያስጠላኝ እኮ አሁን ያለው እኮ even እንትን ራሱ መተኛት የሆነ depressing አረጉት በዓል ራሱ ሲመጣ ማለት ነው። ከሆነማ የሆነ ወይ ተኛለህ።
እውነት ለመናገር እኔ መተኛትን እንትን አልልም። አሁን ለምሳሌ እንደዚህ ራሱ ሶስት ሆነን እናሳልፍ ቢባል በቃ ምንም እኮ ለምሳሌ ወጥ አንሰራም፣ ዶሮ አይኖረንም ምናምን፣ ግን የሆነ የሆነ ነገር ገዝተን የሆነ ነገር ከፍተን ቁጭ እያልን chill ማድረጉ እኮ ነው።
በ takeaway?
የሆነ የሆነ ያልተለመደ ነገር ታረጋለህ ቁጭ ብለህ፣ ከዛ ትበላለህ፣ enjoy ሙዚቃ ትከፍታለህ ምናምን ትሰማለህ።
ግን ይሄ ቄጠማው ድፎ ዳቦ ምናምንስ?
ከቻልክ ታደርገዋለህ። ለምን አታደርገውም?
አሁን ቄጤማ ለምሳሌ መግዛት እንችላለን እኮ፣ it's okay። ግን ድፎ ዳቦ አሁን ድፎ ዳቦ ጋግረን ለሶስት እርግጠኛ ሶስታችሁ እኮ አለ፣ ግን አንገዛማ።
አይ አይደለም፣ በትእዛዝ እኮ አለ።
ትፈልጊያለሽ ድፎ?
ወጪ ነው።
አይ ይቻላል ነው ማድረግ ከፈለግ።
አይደለማ፣ ጥቅም የለውማ።
ጥቅም የለውም?
ትበላለህ ድፎ ዳቦ? እኔም ቤቱ ሲደፋ እኔ ቆይ ድፎ ዳቦውን ማን ነው በልቶ የሚጨርሰው?
አይ
ኧረ ይበላል።
ለቁርስ ነው ለቁርስ።
ወየው ይበላል።
እግዚአብሔርን።
Brother።
እኔ አሁን ድፎ ዳቦ ይኸውልህ ዮናስ እኔ ማንም ለነገሩ አለ ሳለ እየበሉ
አሁን እኮ የቅንጦት መታለች።
ይሄ ክሬም ምናምን ተጨምሮ።
እንቁላል ያለው አለ።
እሱ ነው የምልህ። ለኬክ በጣም ለኬክ ነው የሚቀርበው።
አዎ እሱ እኮ ነው።
ከድፎ ዳቦ
Traditional አይደለም።
ለወጥ ይቀርባል እንጂ በርበሬ የሆነ ነገር አለው።
Traditional አይደለም። አዎ
ለ color ተብሎ
የሆነ ነገር ብቻ ይገባል። ለወጥ ይቀርባል።
በቃ እሱን ነው የምልህ።
ዳቦም ወጡም አንድ ላይ
አጣቅሰው ነው የሚሰጡ የምር።
የእንፋሎትስ በልተህ ታውቃለህ?
እ?
ድፎ።
ምን?
የእንፋሎት በእንፋሎት የሚጋገር ነጭ ድፎ።
ኧረ
እግዚአብሔር።
ይሄ በድስት የሚጋገረው ነው?
አዎ ነገር።
አዎ፣ አሪፍ ነው እሱ።
የእንፋሎት ዳቦ ነው የሚባለው።
በጣም እንትን ነው።
ነጭ ነው። ኧረ እኔ ሲያናደኝ እኔ አጉል እንትን ለማለት እንጂ እኔ
ግን አሁን ይሄ ደረቅ ያለው part ደስ ይላል። ከታች አረር ያለው።
እኔ በቃ ይኸው ድፎ ዳቦ የሚመቸኝ ድሮ አንዳንድ እንትን ኮባ ቀርቶበት እንዲህ እንዲህ አድርገህ የምበላው በጣም tasty ነው።
ኮባ እኮ እሱ እኮ በእንጨት
መረር።
የጭሱ እንትን ራሱ ይመጣል ዳቦ ላይ።
የኩበቱ ሽታ የተባለው እኮ እሱ እኮ ነው።
በዚህ እንትን ኩበት እኮ አየር ይበክላል። ግን እንዴት እንዳሰቡት አላውቅም።
ኧረ እባክህ።
እውነት።
ያኔ እንዴት ይሄን እንትን አላሉ?
እኔ በጣም ነው የሚገርመኝ።
የአየር ለውጥ global warming ምናምን።
ግሬታ ቱንበርግ ምናምን።
ግን እኮ ታውቃለህ አይደል? ግን አሁን መጣልኝ ኩበት እንደውም ማለት ነው እንትን ያደርጋል፣ ይከላከላል ማለት እኮ ነው የአየር ብክለትን። ምክንያቱም የከብት እንትን እኮ ይበክላል አይደል? አየር ይበክላል፣ የሆነ እንትን አለው። ስለዚህ እሱን ሰብስበ አድርቀ እንትን ስትለው
ፈሳቸው ነው የሚበክለው የከብት።
ፈሳቸው ነው እንዴ? ኧረ ከብት ኦዞን ድረስ ከሄደ ከባድ ነው።
የላም ፈስ ከባድ ነው።
አንቺ ቀስ ቀስ እያልሽ እንደ sunscreen ም ይሆናል ተቀቡት ትለናል።
የምር እኮ ማለት ነው። እኔ ቲክቶክ ላይ ወጥተህ ብትሰራ ሴቶች ሞክረው complain ያደርጉብሃል።
አዋ።
የታለ አልቀለውም ምናምን ይለዋል።
በኩበት።
የሚሞክር አይጠፋም።
እንትን እንዳለችው።
ይሄ ለማንኛውም ከእንትን ነው ያው እንደ test ይዩት ከአዲሱ ስቱዲዮአችን።
አዎ፣ የሙከራ።
ከአዲሱ ስቱዲዮ እንደዚህ አይነት አጠር ብዙ ያልረዘሙ ቪዲዮዎች እንመለሳለን አውራችን ላይ ብለን ተስፋ እናደርጋለን።
ሊረዝምም ይችላል እንደሚያስወራ።
አዎ፣ እንደ mood ኣችን ነው ብዙ ነገር።
እንደ mood ኣችን፣
አዎ። እንኳን አደረሳችሁ። ለማንኛውም እንኳን አደረሳችሁ ሳንላችሁ ነው የጀመርነው።
ለፋሲካ፣ ለስቅለት።
አዎ፣ ዶሮውን አስቡበት።
ያ የዶሮ ሶስት ዶሮ።
ሶስት ዶሮ አዎ፣ እንፈልጋለን።
ምንገዛው እውነት ሶስት ዶሮ፣ አንድ ሽሜ የሚባል፣ አንድ እዩ፣ አንድ ፍረሽ የሚባል።
ያው እኔ አሪፍ እንትን አውራ የሚያሽኮረምም አለ።
እና comment ላይ እስቲ እንመርጥና የሆነ ሰው ለሶስት ሰው እንትኑን
እድሉን እንሰጣችኋለን ገዝታችሁ እንድትሰጡ።
ያው ራሳቸው ገዝተው በልተው እኛ እንድናይ እድሉ ይሰጣችኋል። Like፣ share፣
Comment፣ subscribe
ማድረግ እንዳትረሱ። መልካም በዓል ይሁንላችሁ ለሁላችሁ።
ይመቻችሁ።